ሰላም ጤና ይስጥልኝ ውድ የዘቢብ ቲዩብ ተከታታዮች በሙሉ፣ እኔ ክብሩ ይስፋ ሰላም ነኝ። ዛሬ ይዤ የቀረብኩት ሀሳብ የእሱ ቁጥር አንድ ምርጫው እንድትሆኚ የሚረዱሽን ሀሳቦችን ይዤ የቀረብኩት። ቤተሰብ ያልሆናችሁ subscribe እና like ማድረጉን እንዳትረሱ። ቀጥታ ወደ ሀሳቡ እገባለሁ። የእሱ ቁጥር አንድ ምርጫ እንድትሆኚ ማድረግ ያለብሽ ሀሳቦች እስከ መጨረሻው ተከታተሉኝ። ታዲያ በፍጹም በፍጹም በሱ መማረክሽን በአንደበትሽ መስማት የለበትም። መጀመሪያ ራስሽ ላይ መስራት ነው ያለብሽ። ትንንሽ ቦታዎች ላይ አትገኝ። ራስሽን እንደ አቅምሽ አሰማምሪው። አለባበስሽን ጠብቂ። አለባበስ መጠበቅ ማለት ፋሽን መከተል ሳይሆን ንጹህ የሆነ የሚያምርብሽን ነገር መልበስ፣ ራስሽን በሁሉ ነገር update ማድረግ፣ ከስራሽ ሌላ ይሄ ከመደበኛ ስራሽ ሌላ ትምህርት ብትማሪ፣ ስፖርት ብትሰሪ፣ የቤተ ክርስቲያን እንትኖችን ብትከታተይ፣ ማለት ከነዚህ ሁሉ አንዱን ነገር መርጠሽ ሌላ ተጨማሪ ነገሮችን ብታደርጊ class ሽን ከፍ ያደርገዋል። በደወለልሽ ቁጥር በጠራሽ ቁጥር አታግኚ። በሱ ጭንቅላት ሳይሆን በራስሽ መመራት ይኖርብሻል። ስታገኚው ግን ደስተኛ አድርጊው። ተጫወቺ፣ ሳቂ፣ ቅብጥ ብለሽ አቅብጪው። ቁም ነገር ሲያወራም አድምጪው። በየመሃሉ ጥያቄ መጠየቅ ካለብሽ ወይም መልስ መስጠት ካለብሽ በሚገርም ንግግር ሀሳብሽን ስጪው። አንቺ በብዙ ሰዎች እንደምትፈለጊ በቻይና ቋንቋ ንገሪው። ወደ እሱ ስትመጪ የተለከፍሽውንም ሳታጋኚ ንገሪው። ወደ አልጋ ለመሄድ ቀላል አትሁኚ። ለራስሽ ዋጋ ስጪ። ሰዎች እኛን የሚያከብሩን ከኛ ተነስተው ነው። የእሱን ቃል ብቻ ሳይሆን ተግባሩን፣ ፍቅሩን የማይናገር ከሆነ ሁሉ ነገሮችን ማዘግየት ይኖርብሻል። የእሱ ቃል ማለት የእሱ ቃሉ ብቻ ሳይሆን ተግባሩ ፍቅሩን የማይገልጽ ከሆነ ነገሮችን ማዘግየት ይኖርብሻል። የእውነት የወደደሽ ወንድ ሲያገኝሽ ስለመተኛት አያወራሽ። አንቺን ማግኘቱ በራሱ ለሱ ትልቅ አሴት ነው። አንቺ ሳትሆኚ እሱ ነው ስለ ወደፊት ህይወት የሚያወራሽ። ከማውራትም አልፎ በነገሮች ዝግጅት ይጀምራል። በምንም ነገር አትሸነፊለት። ስለ ራስሽ በአንድ ጊዜ ሁሉ ታሪክሽን አትንገሪ። በቃ ስለ ራስሽ ያለሽን ህይወትሽን ሁሉ በአንዴ አትንገሪ። ማወቅ ያለበትን ብቻ፣ እሱንም በጣም በትንንሹ። ደግሞም ሀሳብሽን ለመግለጽ አትፍሪ። ካፌ ወይም ምግብ ቤት ገብተሽ ምን ይምጣ ስትባይ እሱ ያለውን እንዳትይ፣ የራስሽን ምርጫ ተናገሪ። እዚህ ቦታ እንሂድ ሲልሽ እሱ ብቻ እሺ ብቻ ብለሽ እሱ በመረጠው ቦታ ብቻ ሁል ጊዜ አትጓዥ። ዛሬ እዚህ ነው መሄድ የምፈልገው በይ። እንደገና ደግሞ በጣም ውሸታም አትሁኚ። አንዳንዴ በስሱ አስቀኚው። በስሱ ማስቀናት ጥሩ ነው። የፈለገ አይነት ፍቅሩ ውስጥሽ ቢያጨፈጭፍ ፍቅርሽን በተግባር ከሱ ላይ ውሰጂ እንጂ እንዳትናገሪ፣ በቃ አትንገሪው። ምናልባት መንገር ካለብሽ በሱ በጣም እርግጠኛ ስትሆኚ ቀለል አድርገሽ ንገሪው። ነገር ግን ሴት ልጅ ከአንደበቷ ይልቅ በምልክቶች ስትነግር ነው ወንድ የሚከተላት። እና ውዶቼ፣ ከምንም በላይ ግን ዋናው ነገር ሰዎች እኛን እንዲያከብሩን የሚያስገድዳቸው እኛ ለራሳችን የምንሰጠው ዋጋ ነው። እኛ ለራሳችን የምንሰጠው ዋጋ ተመልክተው ስለሆነ ለራሳችን ክብር መስጠት አለብን። የግል ንጽህናችንን መጠበቅ፣ ንጹህ ልብስ ያለንን አጥበን መልበስ፣ ጥሩ ጠረን በአቅማችን ጥሩ ሽቶዎችን መጠቀም፣ የተለያዩ መጽሐፍቶችን ማንበብ፣ ወደምናመልከው ሃይማኖት በደንብ መጠጋት፣ እንደዚህ ያሉ ነገሮችን በራስ መተማመናችንን ከፍ ያደርጉልናል። በራስ መተማመናችን ከፍ ካለ በቀላሉ ለነገሮች አንበገርም። አጣዋለሁ፣ እጎዳለሁ የሚል ፍርሃት ውስጣችን አያስጨንቀንም። መሆን ካለበት ይሆናል የምንል ባዮች እንሆናለን። በቃ መሆን ካለበት ይሆናል፣ ካልሆነም አልሆነም የምንል በራሳችን በጣም confidence ያለን ሰዎች ነው የምንሆነው። እንደዚህ አይነት ነገሮችን የምናደርግ ከሆነ ማለት ነው። በቀላሉ የማንጎዳ ሰዎች እንሆናለን። እንግዲህ ለዛሬ ይዤ የቀረብኩት ሀሳብ ይህንን ይመስላል። ቀጣይ በሌላ ሀሳብ እንገናኛለን። ስለተከታተላችሁን እጅግ በጣም ነው የማመሰግናችሁ። Subscribe እና like ማድረጉን እንዳትረሱ። አመሰግናለሁ።